የማፊያ መንግስትና ሕጋዊ ሌቦች። ጸሐፊ ስዩም ተሾመ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። ክፍል 1። የለውጡ ትርጉምና ፋይዳ ምንድን ነው? ኢትዮጵያ ግራ ተጋብታለች። ባለፉት 27 ዓመታት በስልጣን ላይ የነበረው የህወሓት ኢህአዴግ መንግስት ምን እንዳደረገ፣ ዓላማና ግቡ ምን እንደነበረ በግልጽ መረዳት ተስኗታል። በመሆኑም የተጀመረው ለውጥ ምን አይነት ትርጉምና ፋይዳ እንዳለው ለመገንዘብ እየታተረች ነው። ከሊቅ እስከ ደቂቅ ከመላምትና ግምት የዘለለ ግንዛቤ የለውም። ሌላው ቀርቶ የለውጡ አመራር በራሱ የለውጡን ትርጉምና ፋይዳ በግልጽ አልተገነዘበም። ከሁለት ቀናት በፊት የጠቅላይ ሚኒስትር ጽሕፈት ቤት ለውጡ በኢትዮጵያ ታሪክ ውስጥ ምን ትርጉም አለው በሚል ርዕስ ባወጣው መግለጫ የተጀመረው ለውጥ መሰረታዊ ፋይዳ ለታሪክ ተቃርኖች እልባት መስጠት እንደሆነ ይገልጻል። መግለጫው በአድዋ ድል ነፃ መንግስታችን ተረጋግጧል ብንልም እንደ ፍርድ ሚኒስቴር ያሉ ዘመናዊ ተቋማትን በአፍሪካ ቀድመን አቋቁመናል ብለን ብንኩራራም በተከታታይ መንግስታት አገዛዝ ዘመን ለአብነት ያክል በማዕከላዊ እስር ቤትና በድብቅ እስር ቤቶች ዜጎች ሰብአዊነታቸው ተገፏል በማለት እልባት ለሚሻው የታሪክ ተቃርኖ ማሳያ ይጠቅሳል። በዚህ መሰረት አሁን ያለው አመራር በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊና ባህላዊ የህይወት ዘርፎች ተጨባጭ ለውጥ ለማምጣት አቅዶ እየሰራ እንደሆነ ይገልጻል። በአፄ ኃይለሥላሴ ዘመን የነበረው ፊውዳላዊ አገዛዝ ኢፍትሐዊ የሆነ የሀብት ክፍፍል የነበረበት ቢሆንም የፍትህ ስርዓቱ ግን በደርግም ሆነ በህወሓት ኢህአዴግ ዘመን ከነበረው የተሻለ ነበር። በማህበራዊና ባህላዊ የህይወት ዘርፎች ደግሞ ወግ አጥባቂ እንደነበር እሙን ነው። በአንጻሩ የደርግ መንግስት በኢኮኖሚው ረገድ ፍትሐዊ የሀብት ክፍፍል ማረጋገጥ የቻለ ቢሆንም በፖለቲካው ረገድ ፍጹም ጨቋኝና አምባገነን ነበር። በማህበራዊና ባህላዊ የህይወት ዘርፎች ለውጥና መሻሻል ቢኖርም በአቋራጭ የያዘውን የፖለቲካ ስልጣን ለማስከበርና የሀገሪቱን አንድነት ለማረጋገጥ በሚል በዜጎች ላይ አሰቃቂ በደልና ጭፍጨፋ ፈጽሟል። በዚህ መሰረት የአፄ ኃይለሥላሴ ፊውዳላዊ አገዛዝና የደርግ አምባገነናዊ መንግስት በአንድም ሆነ በሌላ መልኩ ለሀገርና ሕዝብ የሚበጅ ስራ ሰርተዋል። ከፖለቲካ መብትና ኢኮኖሚያዊ ተጠቃሚነት ቅድሚያ በመስጠት ረገድ ይለያያሉ። ማህበራዊ እሴቶችንና ባህላዊ ትውፊቶችን ከማጎልበት ማበልጸግና ማስፋፋት አንጻር የራሳቸው የሆነ ልዩነት አላቸው። እንደ ማንኛውም ታዳጊ ሀገር በሁለቱም ዘመነ መንግስታት የእኩልነት፣ የነጻነትና የፍትህ ጥያቄ ይነሳ ነበር። በተገቢው ጊዜና ሁኔታ ምላሽ መስጠት ስለተሳናቸው በህዝባዊ አመፅና በጦርነት ከስልጣን ተወግደዋል። በሁሉም የህይወት ዘርፎች አስፈላጊውን ለውጥና መሻሻል ማምጣት ካለመቻላቸው በስተቀር የኢትዮጵያ መንግስት እንደነበሩ መካድ አይቻልም። በመሰረቱ የኢትዮጵያ መንግስት ማለት ለሀገሪቱ ሉዓላዊነትና አንድነት፣ ለህዝቡ መብትና ተጠቃሚነት የሚሰራ የፖለቲካ ቡድን ነው። ዘውዳዊው አገዛዝም ሆነ የደርግ መንግስት ከዜጎች ዲሞክራሲያዊ መብት ይልቅ ለራሳቸው የስልጣን የበላይነት ቅድሚያ ይሰጣሉ። በእርግጥ የራሳቸውን የስልጣን የበላይነት ለማስቀጠል ሲሉ የሀገሪቱን ሉዓላዊነት ለጠላት አሳልፈው አይሰጡም። የሀገሪቱን ሉዓላዊ መሬት ለጎረቤት ሀገር መንግስት ቆርሰው አይሰጡም። የኢትዮጵያን አንድነት ለማፍረስ የህገ መንግስት ድንጋጌ አያወጡም። ከወደፊት አብሮነትና አንድነት ይልቅ ልዩነትና መለያየትን አይሰብኩም። የፊውዳሉ አገዛዝና ደርግ ምንም ያህል ኢፍትሐዊና ጨቋኝ ቢሆኑ የስልጣን ዕድሜያቸውን ለማራዘም ሲሉ የሀገሪቱን ሕዝብ በቋንቋና ብሔር አልከፋፈሉም። ቂምና ጥላቻን በመዝራት የእርስ በርስ እልቂትን አልጠነሰሱም። አኩሪውን የአድዋ ድል እያጣጣሉ ለአኖሌ ሐውልት አልሰሩም። የኢትዮጵያ መንግስት ስለነበሩ የሀገሪቱን ባህላዊ ትውፊቶች ያለቅጥ ለፖለቲካ ፍጆታ አላዋሉም። የሀገሪቱን ማህበራዊ እሴቶች በመሸርሸር ማህበራዊ ኪሳራ አላደረሱም። ምንም ያህል ጨካኝና ጨቋኝ ቢሆኑ ሴት ልጅ እርቃኗን አቁመው አይሳለቁም። የወንድ ልጅን ብልት አያኮላሹም። የግብረ ሰዶም ጥቃት የሚፈጽሙ ነውረኛ ወንዶች ወይም ሀፍረተ ስጋቸውን ለማሳየት የተቀጠሩ ክብረ ቢስ ሴቶች አልነበሩም። የፊውዳሉና ደርግ አገዛዝ እንደ ኢትዮጵያ መንግስት በሚያስተዳድሩት ሀገርና ሕዝብ ላይ ያላደረጓቸውን አስከፊ ነገሮች በሙሉ የህወሓት ኢህአዴግ መንግስት አድርጓቸዋል። የስልጣን የበላይነቱን ለማስቀጠል የሀገሪቱን ሕዝብ በቋንቋና ብሔር ከፋፍሏል። አኩሪውን ታሪክ እያደበዘዘ አሳፋሪውን የታሪክ ገጽታ በስፋት ዘክሯል። ቂምና ጥላቻን እየዘራ የእርስ በርስ ግጭት ቀስቅሷል። ከዕድር እስከ ቤተ ክርስቲያን፣ ከገዳም እስከ መስጊድ፣ ከዋቄፈታ እስከ ጨምበለላ፣ ከባህላዊ ጭፈራ እስከ ዘመናዊ ሙዚቃ ሁሉንም ባህልና እምነቶች ለፖለቲካ ፍጆታ አውሏል። በተለያዩ ማህበረሰቦች መካከል ከአንድነትና ትብብር ይልቅ ልዩነትና መቃቃርን፣ መከባበርና መቻቻል እንዲጠፋ፣ የባላንጣነትና ጠላትነት መንፈስ እንዲፈጠርና እንዲስፋፋ በማድረግ ከመልካም ግንኙነት ይልቅ ለእርስ በርስ ግጭትና እልቂት አበክሮ ሰርቷል። መልካም የሆኑ ማህበራዊ እሴቶችን ከማጎልበትና ማስፋፋት አንጻር በማዕከላዊና በተለያዩ ቦታዎች በሚገኙ ድብቅ እስር ቤቶች የፖለቲካ እስረኞች ላይ በፈጸማቸው እጅግ አሰቃቂና አስነዋሪ ተግባራት በተጠቂዎች ላይ ካደረሰው አካላዊና የስነ ልቦና ጉዳት በዘለለ በሀገራችን መልካም ማህበራዊ እሴቶች ላይ ከፍተኛ ኪሳራ አስከትሏል። በተለይ እስር ቤት ውስጥ ሀፍረተ ስጋቸውን የሚያሳዩ ሴቶችን በማሰማራት፣ ሴት እስረኞችን እርቃናቸውን አቁሞ በመሳለቅ፣ የወንድን ልጅ ብልት በማኮላሸት የግብረ ሰዶም ጥቃት በመፈጸም የደረሰው ጉዳት እንደ ህብረተሰብ ያስተሳሰሩንን ማህበራዊ እሴቶች የሚያጠፋ፣ እንደ ሀገር የቆምንበትን መሰረት ጨርሶ የሚንድ ነው። በዚህ መሰረት የህወሓት ኢህአዴግ መንግስት በማህበራዊ ህይወት ረገድ ያደረሰው ጉዳት በኢትዮጵያ ታሪክ ታይቶም ሆነ ተሰምቶ አይታወቅም። አንድ መንግስት በሚመራው ህዝብ ላይ እንዲህ ያለ በጭካኔ የተሞላ ግፍና በደል የሚፈጽም የፖለቲካ ቡድን አምባገነን ወይም ጨቋኝ ብቻ ሊባል አይችልም። የሀገሪቱን ሉዓላዊነትና አንድነት በሚያፈርስ መልኩ ዘረፋና ሌብነት የሚፈጽም ቡድን ሙሰኛ ወይም በዝባዥ ብቻ ሊባል አይችልም። እንደ ህወሓት በሰው ልጅ ላይ ጨካኝና በሀገሩ ላይ ዘራፊ የሆነ መንግስት በኢትዮጵያ ታሪክ ታይቶ አይታወቅም። አብዛኞቹ አምባገነን መንግስታት በዜጎች ላይ ግፍና በደል የሚፈጽሙት የሀገርን አንድነትና ሉዓላዊነት ለማስከበር በሚል ሰበብ ነው። ስለዚህ በዜጎች ላይ ጨቋኝና ጨካኝ ቢሆኑም ለሚመሩት ሀገር አንድነትና ሉዓላዊነት በጽናት የሚታገሉ ናቸው። በአንጻሩ ለሚያስተዳድሩት ሀገር አንድነትና ሉዓላዊነት ደንታ ቢስ ሲሆንና በዜጎች ላይ በጭካኔ የተሞላ ግፍና በደል የሚፈጽም መንግስት ከአምባገነንና ጨቋኝ ከሚለው ይልቅ የውጭ ወራሪ ኃይል ቢባል የተሻለ ገላጭ ይሆናል። የሀገርን ሉዓላዊነት በመድፈር የመጣ ወራሪ ኃይል ለሀገሪቱም ሆነ ለሕዝቡ አይጨነቅም። ምክንያቱም ለሀገሪቱ ሉዓላዊነትና ነጻነት የሚጨነቅ ቢሆን ኖሮ ሲጀመር ወረራ አይፈጽምም። ከዚህ በተጨማሪ ለሀገሪቱ ዜጎች ተቆርቋሪና ወዳጅ ቢሆን እንኳን ሕዝቡ የወራሪዎቹን ወዳጅነትና ተቆርቋሪነት አይሻም። ከዚህ አንጻር ህወሓት በዜጎች ላይ የጭካኔ ተግባር የሚፈጽም ቢሆንም እንደ ሌሎች ጨቋኝና አምባገነን መንግስታት በሚያስተዳድረው ሀገር ሉዓላዊነትና አንድነት ላይ ጽኑ አቋም የለውም። ለዚህ ደግሞ ለኤርትራ የተሰጡት የአሰብ ወደብና ባድመ፣ ለሱዳን የተሰጠው የጎንደር መተማ መሬት፣ በብድር ዕዳ ምክንያት የሀገሪቱ ሉዓላዊ ሀብትና ንብረት አደጋ ላይ የወደቀበት አግባብ ወዘተ እንደ ማሳያ ሊጠቀስ ይችላል። ነገር ግን የህወሓት ኢህአዴግ ባለስልጣናት ወራሪ ጠላት ናቸው እንዳይባሉ ሁሉም ባለስልጣናት በዜግነት ኢትዮጵያዊ ናቸው። በሌላ በኩል የኢትዮጵያ መንግስት ነው እንዳይባል ደግሞ በሀገሪቱ ላይ ዘራፊና ከሃዲ፣ በህዝቡ ላይ ጨካኝና ጨቋኝ ነው። የፌዴራል ዋና አቃቤ ሕግ አቶ ብርሃኑ ጸጋዬ ባለፉት ዓመታት የህወሓት ኢህአዴግ መንግስት በሀገሪቱ ሀብት ላይ የፈጸመውን ዘረፋና ሌብነት አስመልክቶ በሰጡት ጋዜጣዊ መግለጫ ላይ የጠላት ሀገር እንኳን እንዳይዘረፍም ማለታቸው ይታወሳል። እዚህ ጋር አንድ ሊሰመርበት የሚገባው ነጥብ የራሱን ሀገር ከጠላት በባሰ ሁኔታ የሚዘርፍ አካል የኢትዮጵያ መንግስት ሊባል አይችልም። የጠላት ሀገር እንዲህ የማይዘርፍ ከሆነ ህወሓት ኢህአዴግ የኢትዮጵያ መንግስት ቀርቶ የኢትዮጵያ ጠላት ለመባል እንኳን አይበቃም። ምክንያቱም እንኳን የራስን የጠላትን ሀገር በዚህ ልክ መዝረፍ ከባድ ነው። ዘራፊ የሆነ መንግስት በሀገሪቱ የኢንዱስትሪ ምርቶች ላይ ያለ አግባብ ዋጋ በመጨመር በህገወጥ መንገድ ገንዘብ ይሰበስብ ይሆናል። ከዚህ አንጻር የህወሓት ኢህአዴግ መንግስት ዘራፊ መሆኑ እሙን ነው። ለምሳሌ በሀገሪቱ ከሚገኙ የስኳር ፋብሪካዎች የሚያመርቱትን አንድ ኩንታል ስኳር ከ250 እስከ 300 ብር በሆነ ዋጋ በመግዛት ለተጠቃሚዎች ከ2500 እስከ 3000 ብር ይሸጣል። ይህ የስኳር ፋብሪካዎች ያመረቱትን ምርት በገበያ ዋጋ እንዳይሸጡ ከማድረጉ በተጨማሪ ተጠቃሚዎች የከፈሉትን እላፊ ገንዘብ የስኳር ልማት ፈንድ እያለ ሲሰበስብ ኖሯል። ይሁን እንጂ የስኳር ልማት ፈንድ እየተባለ ከሀገሪቱ ሕዝብ የተሰበሰበው ገንዘብ አዳዲስ የስኳር ፋብሪካዎችን ለመገንባት ወይም ለሌላ የመሠረተ ልማት ግንባታ አልዋለም። የስኳር ኮርፖሬሽን 10 የስኳር ፋብሪካዎችን ለመገንባት በሚል ከመደበው 77 ቢሊዮን ብር ውስጥ አብዛኛው ከሀገር ውስጥና ከውጭ አበዳሪ ተቋማት የተገኘ መሆኑ ለዚህ ማሳያ ነው። ከተጠቀሱት 10 የስኳር ፋብሪካዎች ውስጥ ከብዙ መጓተት በኋላ ግንባታው የተጠናቀቀው አንድ ፋብሪካ ብቻ ነው። እስከ ቅርብ ጊዜ ድረስ የተቀሩት የስኳር ፋብሪካዎች ግንባታ አልተጠናቀቀም። ለእነዚህ የግንባታ ፕሮጀክቶች የተመደበው ገንዘብ ግን በአብዛኛው ተጠናቋል። ለምሳሌ በበለስ የስኳር ፋብሪካ ስር ያሉት 3 ፕሮጀክቶች የግንባታ ደረጃ የመጀመሪያው 74%፣ ሁለተኛው 24%፣ ሶስተኛው ደግሞ 0% ነበር። ለግንባታው ከተመደበው በጀት ውስጥ አብዛኛው ወጪ የተደረገ ከመሆኑ በተጨማሪ ከፋብሪካ ቀድሞ በ13,000 ሄክታር ላይ የተተከለው የሸንኮራ አገዳ ያለ ጥቅም በመወገዱ ምክንያት ሀገሪቱ በየዓመቱ 1.2 ቢሊዮን ብር እንደምታጣ፣ ፕሮጀክቱ ይጠናቀቃል ከተባለበት ጊዜ አንስቶ በጥቅሉ ወደ 7 ቢሊዮን ብር እንዳጣች ከአንድ ዓመት በፊት የሪፖርተር ጋዜጣ መዘገቡ ይታወሳል። በሀገሪቱ ውስጥ የተፈጠረውን የስኳር ምርት እጥረት ለማስወገድ መንግስት ብዙ ሺህ ኩንታል ስኳር ከውጭ ሀገር ገዝቶ ሲያከፋፍል እንደነበር ይታወሳል። ነገር ግን ከውጭ ሀገር ተገዛ በተባለውና ወደ ሀገር ውስጥ በገባው የስኳር መጠን መካከል ሰፊ ልዩነት ነበረው። ከ2 ዓመት በፊት ከስኳር ግዢ ጋር በተያያዘ በፈጸሙት የሙስናና ሌብነት ወንጀል ተጠርጥረው የተወሰኑ ሰዎች መታሰራቸው ይታወሳል። ከዚህ በተጨማሪ 10,000 ኩንታል አሸዋ ስኳር ነው ተብሎ ተገዝቶ ወደብ ላይ መራገፉን በጅቡቲ የኢትዮጵያ አምባሳደር የነበሩት አቶ ሱሌማን ደደፎ በይፋ መናገራቸው ይታወሳል። በሌላ በኩል ሀገር ውስጥ የተመረተ 10,000 ኩንታል ስኳር በሕገ ወጥ መንገድ ወደ ኬንያ ሲላክ ድንበር ላይ በኦሮሚያ ፖሊስ ቁጥጥር ስር መዋሉ ይታወሳል። በዚህ መሰረት የህወሓት ኢህአዴግ መንግስት ከስኳር ፋብሪካዎች ሆነ ከስኳር ተጠቃሚዎች፣ ከፋብሪካ ግንባታ ሆነ ከስኳር ልማት ፈንድ፣ ከስኳር ሽያጭ ሆነ ከስኳር ግዢ፣ ከሀገር ውስጥ ሆነ ከውጭ፣ በአጠቃላይ ከስኳር ጋር በተያያዘ በሁሉም የገበያ ልውውጦች ላይ ዘረፋ፣ ሌብነትና ማጭበርበር ሲፈጽም እንደነበር መገንዘብ ይቻላል። ልክ እንደ ስኳር በሌሎች የኢንዱስትሪ ምርቶች ሽያጭና ግዢ፣ በግንባታ ጨረታዎች፣ የኢንቨስትመንትና የንግድ ፍቃዶች፣ በአጠቃላይ በሁሉም የኢኮኖሚ ዘርፍ ሀገርና ሕዝብን ሲዘርፍ ነበር። በመግቢያው ላይ እንደተጠቀሰው የጠቅላይ ሚኒስትር ጽሕፈት ቤት ለውጡ በኢትዮጵያ ታሪክ ውስጥ ምን ትርጉም አለው በሚል ርዕስ መግለጫ አውጥቷል። በመግለጫው መሰረት የጠቅላይ ሚኒስትር አብይ አህመድ አመራር በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊና ባህላዊ የህይወት ዘርፎች ተጨባጭ ለውጥ ለማምጣት አቅዶ እየሰራ እንደሆነ ተጠቅሷል። ነገር ግን የተጀመረው ለውጥ ትርጉምና ፋይዳ የሚለካው አሁንና ወደፊት በሚሰሩት መልካም ስራዎች ብቻ አይደለም። በመጀመሪያ ደረጃ ከለውጡ በፊት ለውጥ ያስፈለገበት ምክንያት አለ። ቀደም ሲል ለመግለጽ እንደተሞከረው በፊውዳሉ ስርዓት ሆነ በደርግ መንግስት ላይ ሲነሳ የነበረው ጥያቄ በዋናነት ከእኩልነትና ፍትህ ጋር የተያያዘ ነው። ባለፉት ስርዓቶች የፖለቲካ አመፅና ተቃውሞ የሚቀሰቀሰው እኩልነትና ፍትህን ለማረጋገጥ ነበር። በህወሓት ኢህአዴግ ላይ የተነሳው የለውጥ ጥያቄ ከእኩልነትና ፍትህ በተጨማሪ የሀገርን አንድነትና ሉዓላዊነት እንዲሁም ህዝብን ከእርስ በርስ ጦርነትና እልቂት ለመታደግ ነው። በዚህ መሰረት ለውጡ ያስፈለገበት መሰረታዊ ምክንያት በፖለቲካው ረገድ በጣም ጨካኝና ጨቋኝ፣ በኢኮኖሚው ደግሞ ፍጹም ዘራፊና አጭበርባሪ፣ ከማኅበራዊ እሴቶቻችን አንጻር ፍጹም ኢሰብአዊና ኢሞራላዊ እንዲሁም ከባህላዊ ትውፊቶች አንጻር አድሏዊና አግላይ የሆነ ቡድንን ከስልጣን በማስወገድ የሀገሪቱንና የህዝቡን ህልውና መታደግ ነው። የኢትዮጵያ ህልውና አደጋ ላይ የወደቀበት መሰረታዊ ምክንያት ሀገሪቱና ህዝቡን በኃላፊነት የሚያስተዳድር መንግስት ባለመኖሩ ነው። ቀደም ሲል ለመግለጽ እንደተሞከረው ላለፉት 27 ዓመታት በስልጣን ላይ የነበረው ቡድን በሁሉም የህይወት ዘርፎች አፍራሽ ሚና የነበረው እንደመሆኑ መጠን የኢትዮጵያ መንግስት ሊባል አይችልም። በዚህ ረገድ በጅቡቲ የኢትዮጵያ አምባሳደር የነበሩት አቶ ሱሌማን ደደፎ ባለፉት ዓመታት በጅቡቲ ወደብ ሲፈጸም የነበረውን ዘረፋና ሌብነት አስመልክቶ በሰጡት ዓይን እማኝነት ኢትዮጵያ ውስጥ መንግስት አልነበረም ማለታቸው እንደ ማሳያ ሊጠቀስ ይችላል። በዚህ መሰረት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ የህይወት ዘርፎች ሀገሪቱን ለማፍረስና ህዝቡን እርስ በርስ ለማጫረስ በትጋት ሲሰራ የነበረ ቡድን የኢትዮጵያ መንግስት ሊባል አይችልም። ሆኖም በሀገሪቱ መንግስታዊ ስርዓት የዘረጋና የፖለቲካ ስልጣኑን በበላይነት የተቆጣጠረ ቡድን እያለ ከነጭራሹ ኢትዮጵያ ውስጥ መንግስት አልነበረም ማለት ደግሞ አይቻልም። ስለዚህ ላለፉት 27 ዓመታት በኢትዮጵያ የፖለቲካ ስልጣን ይዞ የነበረው ቡድን ትክክለኛ መጠሪያ ምንድን ነው? በእርግጥ የአንድን ሀገር የፖለቲካ ስልጣን በበላይነት በመቆጣጠር በሚያስተዳድረው ሀገር ላይ በሚፈጽሙት ከባድ ዘረፋ፣ ሌብነትና ማጭበርበር የሀገሪቱ ኢኮኖሚ ተሽመድምዶ እንዲወድቅ የሚዳርግ ቡድን ትክክለኛ መጠሪያው የወንበዴ ወይም ማፊያ መንግስት፣ mafia state የሚል ነው።
የፖለቲካ ስልጣናቸውን በመጠቀም ፍጹም ኃላፊነት በጎደለው መልኩ በሀገር ላይ ዘረፋ፣ ሌብነትና ማጭበርበር እና በዜጎች ላይ አሰቃቂ የሆነ ኢሰብአዊ ድርጊት የሚፈጽሙ፣ በዚህም የሀገሪቱን ማኅበራዊ እሴቶችና ባህላዊ ትውፊቶች በመጣስ በሕዝቡ ዘንድ ከፍተኛ የሆነ የሞራል ኪሳራ የሚያስከትሉ የማፊያ መንግስት ባለሥልጣናት ትክክለኛ መጠሪያቸው በሩሲያኛ ቮሪ ቭ закон፣ በእንግሊዝኛ thief in law፣ በአማርኛ ደግሞ ሕጋዊ ሌቦች ይባላሉ። በአጠቃላይ አሁን የተጀመረው ለውጥ በኢትዮጵያ ታሪክ ውስጥ ምን ትርጉም አለው ለሚለው ጥያቄ መልሱ አጭርና ግልጽ ነው። እሱም ኢትዮጵያን ከማፊያ መንግስትና ከሕጋዊ ሌቦች ነፃ በማውጣት የሀገሪቱንና የሕዝቡን ሕልውና ማረጋገጥ ነው። ስለዚህ የለውጡ መሠረታዊ ፋይዳ ኢትዮጵያን ከማፊያ መንግስትና ከሕጋዊ ሌቦች መታደግ ነው። በእርግጥ የማፊያ መንግስት ምንድን ነው? ሕጋዊ ሌቦችስ የአንድን አገር የፖለቲካ ስልጣን በበላይነት በመቆጣጠር የተደራጀ ወንጀል የሚፈጽሙት እንዴት ነው? በማፊያ መንግስትና በሕጋዊ ሌቦች ቁጥጥር ስር የወደቁ ሌሎች ሀገራት አሉ? ኢትዮጵያስ በእነዚህ ኃይሎች ቁጥጥር ስር የወደቀችው መቼና እንዴት ነው? እነዚህ ኃይሎች አሁን በስልጣን ላይ አሉ? የማፊያ መንግስት በሀገርና ሕዝብ ላይ ምን አይነት ጉዳት ሊያስከትል ይችላል? ሕጋዊ ሌቦችን በሕግ ቁጥጥር ስር መዋል የሚቻለው እንዴት ነው? እና የመሳሰሉትን ጥያቄዎች በቀጣይ ክፍሎች ይዘን እንቀርባለን። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።